ጋዜጠኛውም አርቲስቱም ህዝቡንና ያለውን ሁኔታ በማስታረቁ ረገድ ወይም ደግሞ ፖለቲካዊ አካሄዱንም ማህበራዊ፣ የተለያዩ አካሄዶችን በማስታረቁ ረገድ ጋዜጠኛውም ማንበብ መቻል አለበት። አርቲስቱም በማንበብ በኩል ልምድ ሊኖረው ይገባል።
Yes, አዎ። ምን መሰለህ፣ ይኸውልህ ብስለት ማጣት የችግሮች ሁሉ መነሻ ነው ማለት ይቻላል። ሰው ሚዲያ ማለት አውቆ ማሳወቅ ማለት ነው። ጋዜጠኛ ማለት በሚዲያ የሚሰራ፣ በጋዜጣ ይሁን በኤሌክትሮኒክስ ይሁን በብሮድካስቱ በምኑ የሚሰራ ሰው አውቆ ማሳወቅ ነው። ለእውነት መቆም ነው። ለሕዝብ መቆም ነው። የወደፊቱን ማሳየት ነው። ጋዜጠኛ ወንጀለኛን አስሮ ከኋላ በጠመንጃ የሚከተል ፖሊስ አይደለም። ጋዜጠኛ ከህዝብ ፊት ቆሞ ባትሪ አብርቶ መንገዱ ይሄ ነው ብሎ የሚያሳይ ቀዳሚ ነው መሆን ያለበት። ይሄን ሆኖ ለመገኘት ምንድን ነው? ማንበብ፣ ራስን በሙያ ራስን መገንባት አንድ። ሁለተኛ continuous learning፣ ሁልጊዜ አንባቢ መሆን፣ ራስን ማስተማር። ስለዚህ ከዚህ አንጻር ዘዴዎቹ ምንድን ናቸው? በጣም ምንም የማናወጣበት የማንከፍልበት ንባብ ነው። መጽሐፍ ማንበብ በጣም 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 ጠቃሚ ነው። መጽሐፍት ማንበብ ብዙዎች አቅልለንም ልናየው እንችላለን። ነገር ግን በነገራችን ላይ መጽሐፍ ማንበብ ማለት mental አእምሮን በቋሚነት መገንባት ማለት ነው። Mentally, psychologically በየዕለቱ ማደግ ማለት ነው ማንበብ ማለት። ሁለተኛ ማንበብ ጥሩ ታሪኮችን ከቀደምቶቹ መውረስ ማለት ነው። አእምሮን ገንብቶ አልምቶ ለወደፊቱ በራሱ እያሰበ ጥሩ ነገር produce የሚችል አእምሮ ይዞ መገኘት ማለት ነው። ስለዚህ ማንበብ ማለት ከዚህ ይሻገራል። እንደገና ማንበብ ማለት መድኃኒት መሆኑን ታውቃለህ? ንባብ መድኃኒት ነው። አንተ ለምሳሌ ደም ግፊት ካለብህ ወይ የሆነ ነገር ከተናደድክ ግባና መጽሐፍን ከፍተህ የምትወደው መጽሐፍ አንብብ፣ ይወርዳል። ጭንቀት ካለብህ፣ የሆነ ነገር ውስጥን የሚረብሽ ካለ ጥሩ መጽሐፍ አምጣና አንብብ፣ ይወርዳል፣ ይስተካከላል። መድኃኒትም ነው መጽሐፍ ማንበብ። መጽሐፍ ማንበብ ይህን ያህል ጥሩ ነው ካልን መጽሐፍ ማንበብ ከጥንቶቹ ሰዎች ጋር መነጋገር ነው። የዛሬ 2 አሁን እኮ ከሼክስፒር ጋር የሼክስፒር መጽሐፍ ስታነብ ከዛ ዘመን ከነበረው ህብረተሰብ ጋር ነው የምትናገረው። የነ አርስቶትል ነገሮችን ካየ በዛ ዘመን የነበረውን ህብረተሰብ ታሪክና እውቀት ነው የምታየው። አገር ሽማግሌ እንደ ማንበብ ደግሞ ከአገር ሽማግሌ ጋር መዋል፣ ያልተጻፉ መጽሐፎች ናቸው እነዚህ፣ የሚሄዱ ህይወት ያላቸው መጽሐፎች ናቸው። ከነዚህ ጋር ደግሞ ማንበብ ባትችል እያነበብክም ከነዚህ ጋር ደግሞ ዋል፣ ከአባገዳዎቹ ጋር ዋል፣ ከአገር ሽማግሌዎች ጋር ብዙ ቦታ ይዋሉ። አዋቂ እኮ በየቦታው ነው ያለው። ስለዚህ ከሁሉም እውቀት ውሰድ፣ አንብብ፣ ከታላላቆች ጥሩ ነገር አዳምጥ፣ information ተከታተል፣ international ያለውን ሁኔታ ተረዳ። ጥሩ ጋዜጠኛ ትሆናለህ፣ በሳል ጋዜጠኛ ትሆናለህ። አንብብ ስልህ ግን ሁሉ ነገር አይነበብም። መጽሐፍ ጓደኛ የህይወት ጓደኛ ነው። ከሰው የበለጠ መጽሐፍን ብታቀርብ ትጠቀማለህ፣ ታላቅ ሰው ትሆናለህ። የምትናገረው የበሰለ፣ የምትጽፈው የበሰለ፣ ተሰሚነት ያደገ ትሆናለህ።
ስለዚህ የምታነበው ግን እንዲህ አይነቱ ከየት ነው የምታገኘው? ከጠቃሚ መጽሐፍ። መጽሐፍ ሁሉ የተጠረዘ ነገር ሁሉ መጽሐፍ አይደለም።
መጽሐፍ አይደል?
እዚህ ገበያ ላይ ያለ ግማሹ እኮ አሁንም ቅድም እንዳወራ ነው፣ ስድቡን ምናምኑን ዝባዝንኬውን ጽፎ ጽፎ መጽሐፍና ደራሲ እገሌ ይበላል። ያ መንገድ ላይ ስትሄድ የእገሌ መጽሐፍ አለ ይለዋል። እንዱ ሳታነበው ግን ነገሩን ታውቀዋለህ ምን እንደሚጽፉ። እና አንዳንዶች ስለዚህ ጥሩ ጥሩ መጽሐፍ መምረጥ ያስፈልጋል። ለእውቀት የሚሆኑ፣ አንተን አእምሮ የሚያሰፉ፣ ሌላ ቆል ሊያዝናኑ መጽሐፍ መዝናኛም ነው። የመዝናኛ ለመዝናናትም የሚሆኑ ልበወለዶችንም አንብብ፣ ታሪክ አንብብ፣ biography ዎችን የታላላቅ ሰዎችን biography አንብብ እና አጠቃላይ ደግሞ ያለህበትን የምትመራውን ህብረተሰብ የአጠቃላይ ሁኔታ ተገንዘብ። ያኔ በ art ኡም ግጥም ስትጽፍ ግጥም የበሰለ፣ በጋዜጠኝነቱም የምታዘጋጀው ነገር የምታወራው ነገር የበሰለ ይሆናል። ህዝብን ታስተምራለህ። ስለዚህ ዛሬ ያለው ወጣት በንባብ ላይ ቢያተኩር ከብዙውን ጊዜ አሁን አንዳንዶች እኔ እንደማየው ትልቅ መጽሐፍ ይዙና የመጀመሪያ ገጽና የመጨረሻ ገጽ ያነባሉ። ወይ ኢንተርኔት ላይ አንድ quotation ያነቡና አዋቂዎች ይሆናሉ። ስለዚህ ሳናውቅ ለማስተማር አንሞክር፣ ሳንረዳ ለማስረዳት አንሞክር። ከመጠምጠም መማር ይቅደም አለ አማራ እና እንደዛ ሲሆን ጥሩ ነገር መስራት ይቻላል ብዬ ነው የማስበው። ማህበራዊ ለውጥ አሁን አገራችን የለውጥ ሂደት ላይ ስለሆነች ይህን ለውጥ ለማገዝ ሚዲያውም እንግዲህ በሚዲያ ውስጥ ያለው ሚዲያ ሲባል በውስጡ ያለው ጋዜጠኛ ነው ትልቁ ሰው።
የለውጥ ሂደት ላይ
ልክ ትምህርት ቤት ሲባል ትልቁ ሰው አስተማሪው ነው። እሱ ነው እውቀቱን የሚረጨው። ሚዲያ ላይ ጋዜጠኛው ነው። አርቲስት ላይ አርቲስቱ ነው። እና እነዚህ ሁሉም አንባቢ ሆኖ ራሱን ችሎ ተገንዝቦ በተለይ እንግዲህ አእምሮውን ያለማ ሰው በንባብም በትምህርትም አእምሮውን ያለማ ሰው ለማስተማር አይከብደውም። ጋዜጠኝነት ማስተማር ነው፣ ማዝናናት ነው። ሶስቱን አይደለም እንዴ objective ኦቹ ትልልቆቹ እኮ ስራዎቹ entertain፣ ማዝናናት፣ ማስተማር፣ መረጃ መስጠት አይደለም።
ማስተማር።
ይሄንን balance አድርጎ በሚዲያ ለመጠቀም አንተ attractive የምትሆነው፣ ሳቢ የምትሆነው፣ ፕሮግራም ቆንጆ የምትሆነው የራስህ ዝግጅት ሲኖር ነው። ዝግጅት የሚያምርልህ ስለተማርክ ስላነበብክ አይደለም ብቻ አይደለም። እሱ ብቻ በጣም ወሳኝ ናቸው፣ ግን እሱ ብቻ አይደሉም። ዝግጁነት፣ የሙያ ፍቅር፣ የህዝብ ፍቅር ያስፈልጋል። በዚህ መልኩ ከሄድክ ምንም የሚገድብህ ነገር የለም። የዛሬ ጋዜጠኞቹም አርቲስቶቹም የተጀመረውን የለውጥ ጉዞ እናስቀጥል፣ እናራምድ፣ የኢትዮጵያን ሕዝብ አሰባስበን አንድነቱን አጠናክረን ለቀጣይ ጉዞ የበለጠ እናዘጋጀው የሚል መልእክት አለኝ።
በተለይ በሀገሪቱ ውስጥ የመጣው ለውጥ ከስንት ጊዜ በኋላ የተገኘ የነጻነት ለውጥ ነው እና በኢኮኖሚውም በፖለቲካውም በማህበራዊውም ዘርፍ ለውጥ መጥቷል። ይሄንን በመግለጹ ረገድ እስካሁን ስናወራቸው የነበሩት ነገር የዚህ ውጤት ናቸው። በተለይ በቅርቡ በኢትዮጵያ የተሰራው ስራ በአረንጓዴ ልማት በኩል ትልቅ ተሞክሮ ተገኝቷል። ሀገሪቷም ሪከርድ የሰበረችበት ሐምሌ 22 ችግኝ ተከላ ፕሮግራም አልፏል። ያ በዛ ዙሪያ እስቲ የተሰማን ነገር።
እኔ መቼም ይሄ ታሪክ ነው። የዘንድሮው የችግኝ ተከላ ፕሮግራም በጣም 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 ለየት ያለ ነው። ክቡር ጠቅላይ ሚኒስትራችን እንደተናገሩት እውነት ለመናገር ብዙ ነገር የተማርንበት ነው ማለት ነው። የኢትዮጵያ ሕዝብ ጥሩ መሪ ካገኘ፣ ጥሩ አመራር ካገኘ ለራሱ ጥቅም ለአገሩ የማይሰጠው ነገር የለም፣ የማይሆነው ነገር የለም የሚለውን አይተናል። አንዱ ይሄ ነው። ህዝቡ ይሄ ነገር ይጠቅማል፣ ሀገራችን ተጎድታለች፣ በረሃማነት እየተስፋፋ ነው፣ ተነስ ተባለ። ከተተ በቃ እኮ ዘመቻ በለው። ይሄ የተፈጥሮ ችግርን አደጋን ለመከላከል የኢትዮጵያ ሕዝብ ክንዱን አስተባብሮ ለጦርነት የተነሳበት ማለት ነው። ጦርነት ስል የጠመንጃ ሳይሆን በአካፋና በእንትን የተነሳበት ነው።
የልማት ጦርነት
አንድ ፍቅራችንን፣ የሀገር ፍቅራችንን አየን፣ አሳየን፣ ለዓለም አሳየን። የሀገር ፍቅር ህብረታችንን ለዓለም አሳየን። ጥሩ ነገር መስራት እንደምንችል ሌሎችም ብዙ ነገር ሰጥተን ይህን ደግሞ ጨመርንበት። ተጨማሪ ታሪክ በዓለም ላይ አስመዘገብን። ዓለምን እኮ አስተማርን። እንደዚህ እኮ ስሩ ማለት ነው ለዓለምም። እና የተከልነው እኔ ሳስብ አቺ እንትን እነዛ ተክሎች እውነት አትክልት ብቻ አይደሉም። እኛ እኮ ተስፋን ነው የተከልነው። የወደፊቱን ትውልድ ሀብት ነው ያኖርንለት ሀገራችንን። ፍቅርን ነው የተከልነው። ህብረትን ነው የተከልነው። ተስፋን ነው የተከልነው። ስለዚህ ለአዲሲቷ ኢትዮጵያ እውነቴን ነው የምልህ አገራችንን አረንጓዴ ምንጣፍ አለበስናት እኮ እንደገና። በቃ እንዴ ይቀየር ገጽታዋ ብለን እንግዲህ ለእናት እንዴት ነው አሁን ቆንጆ ልብስ ገዝተህ ምን ብለህ እናት ስታጌጥ እንዴት ነው ደስ የሚለው?
በጣም ደስ ይላል።
በቃ ለኢትዮጵያ እኮ እንደዛ ነው ያደረግነው። የኢትዮጵያ ሕዝብ ያንን ነው ያሳየው። ኢትዮጵያ እናት ናት፣ ይህች አገሬ ናት፣ ትመርልኝ አለ ህዝቡ። ያን በተግባር አሳየ። በዓለም ታሪክ ተደርጎ የማይታወቅ ህንድ አገር እንግዲህ ከ1.5 ቢሊዮን በላይ ነው ህዝቡ። እኛ 100 ሚሊዮን ነን። ያ ህዝብ ወጥቶ 60 ሚሊዮን ነው የተከለው በአንድ ቀን። እኛ 353 ነጥብ something ተከልን በአንድ ቀን። ደግሞ በዚህ ከጀመርን ብንፈልግ ቢሊዮንም እንተክላለን። ከዚህ በኋላ የምንፈራው ነገር የለም። ዓለምን እየመራን ታናሽቷ ኢትዮጵያ የጥንቷ ታሪከ ገናና የነበረች ዛሬም ገናናነቷን ወደ ማሳየት መጀመሯን ያረጋገጥንበት ነው። ብዙ ታሪክ እንደምንሰራ ያሳየንበት ነው። እንሰራለን፣ እናድጋለን፣ አገራችንን እንለውጣለን። ሟርተኞች፣ ጨለምተኞች ከዚህ በኋላ ምንም እንደ ጤዛ እየቀነሰ የእውነት ፀሐይ፣ የፍቅር ፀሐይ፣ የነጻነት ፀሐይ እየደመቀ እየደመቀ ሲሄድ ይህ ሁሉ እየጠፋ ጤዛው እየጠፋ ሀገራችን በጣም እየደመቀች የጀመርነው ጉዞ ተስተካክሎ አገራችን አድጋ የምናይበት ጸጥ ያለ ሰላም የሰፈነባት ሁሉም በፍቅር የትም የትም እየኖረ እየዞረ እንዳውም ሌላም ለኑሮ ለስራ ብዙ የሚመርጣት ከዓለም ብዙ ሰው የሚመጣባት አገር እንደምትሆን ምንም አንጠራጠርም። ምንም አንጠራጠርም። ከዚህ ወደኋላ ለመመለስ አይቻልም። ማዘግየትም አይቻልም። አንዳንድ ከንቱ ልፋቶች አሉ። ከንቱ ልፋቶች አሉ። የመንግስት ስልጣን ወንበር መልመድ በጣም መጥፎ ነገር ነው። ያን መቀመጫ የለመደ ብዙ ጊዜ አይቀመጥም። ክፋት ያስባል፣ ግን አይሳካም። በኢትዮጵያ ሕዝብ አስተዋይነት፣ ብልህነት እና የጥሩ መልካም እሴቶች ባለቤትነት ተንኮሎች፣ ሴራዎች እየጠፉ ቅን አስተሳሰቦች እየገነኑ መልካም አስተሳሰቦች አገራችንን እየለወጡ እናድጋለን ብዬ አስባለሁ።
እስኪ አንድ መጨረሻ አንድ ጥያቄ ልሰንዝርና ወደ ሀገር ውስጥ እየገቡ ያሉ የኦሮሞ አርቲስቶች አሉ። በተለይ የነባሩን ስርዓት በመጥላት ተሰደው ባዕድ ሀገር የነበሩ አርቲስቶች አሉ። በአሁኑ ሰዓት ላይ ሀገር ውስጥ እየገቡ ነው፣ ገብተዋልም። እነዚህ አርቲስቶች ከነዚህ አርቲስቶች ምንድን ነው የሚጠበቀው?
ዛሬ ለውጥ ላይ ነን ስንል ይሄ ለውጥ የመጣው በሀገር ውስጥም በውጭም ያለ ኃይል ሁሉም ዜጋ በጋራ ተባብሮ ባስገኘው ድል ነው እና የዚህ ድል ተጋራ የሆኑ አርቲስቶች አብዛኞቹ ቀድሞ ገብተዋል። ቀደም ሲልም ገብተው እዚሁ ከህዝብ ጋር ሆነው ከህዝብ ጋር ነው ከነ ችግሩ ችግሩንም አብረን ተካፍለን አብረን ደግሞ ለውጥ እናመጣለን ብለው ቀድሞ የገቡ ከአንጋፋ አርቲስት አሊ ቢራ ጀምሮ እዚሁ ከህዝብ ጋር ሆነው የዚህ ለውጥ ባለቤት ሆነዋል። ውጭ ያሉትም እንደዚሁ ከሩቁ አገልግለው ታግለው ድምፃቸውን የህዝቡን ብሶት አሰምተው አቅጣጫም አሳይተው እና ትልቅ ወኔ ፈጥረው አገልግለዋል እና አብዛኛዎቹ የመጡ ሲሆን አሁንም ያልመጡ ወደ አብር ቤት ያልገቡ አሉ። እንግዲህ ድላችን የህዝቡ ድል ነው፣ በዛ ተደስተናል ብሎ ድሉን ለማክበር ሀገር ውስጥ መምጣት አንድ ነገር ነው። ለኑሮ እዚህ መምጣት ደግሞ አንድ ነገር ነው። እንደገና መቼም ሰው በየሀገሩ ሲኖር አንዳንዴ ህይወትን እዛ ልጆች ምን ከሌላ ባህል ከሌላ እንትን ጋር ኑሮ እዛ ጋር ይሆናል። በዚህ ያልመጡ አሉ። እነዛም እንዲመጡ እንፈልጋለን። የመጡትም ከአሁን ካሉት ጋር ተቀላቅለው በአጠቃላይ በተለይ እንግዲህ አሁን የኛ የኦሮሞ አርቲስቶች በርካታ ናቸው። ለ art ስራ ምቹ ሁኔታ አለ ብዬ አስባለሁ። በእርግጥ አርቲስቶቻችን በሙሉ ተመችቷቸዋል፣ ጥሩ እየሰሩ ነው፣ ኑሯቸው የተደላደለ ነው አልልም። ብዙ ችግር አለ፣ ብዙ ድጋፍ ይፈልጋሉ። እነዚህ ከውጭ የመጡት ደግሞ ትንሽ በአቅም ይሻላሉ። ከውስጥ እዚህ ካለው ጋራ ተዳብለው ተቀላቅለው ቢሰሩ ህዝብን ቢያዝናኑ መልእክትም አሁን ህዝቡ የአገር ግንባታ ጉዳይ ስለሆነ ይሄንን የኦሮሞ ህዝብ የዛሬ ፍላጎት እንደ ባህሉ ከመላ ኢትዮጵያ ህዝብ ጋር እጅ ለእጅ ሆኖ ያው አብሮ መጓዝ ነው፣ በፍቅር መጓዝ ነው። ይሄንን ማጠናከር መለወጥ ነው፣ ኑሮ መለወጥ ነው። ወደ ልማት ህዝቡ ፊቱን እንዲያዞር መቀስቀስ ነው። ይሄ ነው አንዱ። አገራችንን መጠበቅ ነው። ሰላማችንን ማስከበር ነው። የሰላም እጦትን የሚያነሱ ነገሮችን ማጥፋት ነው። በዚህ ላይም አርቲስቶች ድምጻቸውን ማሰማት ነው። እንደ አጠቃላይ ደግሞ ልክ የተደላደለው ኑሮ ባይኖረንም ባለን አቅም ተደስተን ተዝናንተን ማለፍም አለብን። ወጣቶቻችን ልጆቻችን ተደስተው ማለፍ አለባቸው። ለዚህ የሚሆን ደግሞ art የ art የፈጠራ ስራ እንደመሆኑ ውበት ነው። Art ውበት ነው። Art ፍቅር ነው። Art ደስታም ነው። ስለዚህ በዚህም ማዝናናት ይጠበቅባቸዋል። ይሄ ሲባል ለአርቲስቶች ዛሬ የሀገራችን ባለሀብቶችንም እያፈራን ነው። ባለሀብቶችም በ art ኡ በኩል ሲኒማ ቤቶችን በመክፈት ድራማ፣ ፊልም፣ ሙዚቃ እና መሳሰሉትን ስዕል በተለያየ field የተሰማሩ አርቲስቶችን አቅም ስፖንሰር በማድረግ በመደገፍ አብሮ መስራት ያስፈልጋል። አገር መውደድ ከዚህ በኋላ እኮ በተግባር ነው። ከዚህ በኋላ ምክንያቱም ወጣቱ አሳይቷል፣ ደሙን ሰጥቶ ህይወቱን ሰጥቶ ህይወቱም ለሀገር ይሰጣል ብሎ እና ለዚህ ወጣት ጥሩ ነገር ጥሩ ጊዜ እንዲመጣ Art የሚጫወተውን ሚና ለማሳደግ ባለ ሀብቶችም ትንሽ ቢደሙ፣ ደም ስልህ በሀብት በምናምን ትንሽ ነገር ቢያዋጡ ቢያግዙ የመንፈስ እርካታ ያገኛሉ። የህዝብ ዘንድ ያላቸው ተቀባይነት የበለጠ ይጨምራል። የአገር ባለውለታ ይሆናሉ። ስራቸውም ሀብት መሰብሰብ፣ ሀብት ማግኘት እንዲሁ ለማከማቸት ብቻ ሳይሆን ትርጉም ላለው ነገር መዋልም ስለሆነ የበለጠ የመንፈስ እርካታ ይሰጣል። መረዳዳት ያስፈልጋል እና ይህንን ነው የምለው።
እሺ፣ የሚዲያ ባለሙያና የ art ባለሙያ መሐመድ አህመድ ከልብ እናመሰግናለን። ፕሮግራማችንን አክብረህ እዚህ ስቱዲዮችን ድረስ በመገኘት በኦሮሚያ ብሮድካስቲንግ ኔትወርክ ስም ከልብ እናመሰግናለን። በድጋሚ እንኳን በሰላም መጣ ስቱዲዮችን ድረስ።
አመሰግናለሁ።
ተመልካቾቻችን፣ በዛሬው ዕለት ከሚዲያ ባለሙያና የ art ባለሙያ መሐመድ አህመድ በተለምዶ ስሙ መሐመድ ቆጴ ጋር የነበረን ፕሮግራማችን ይህንን ይመስል ነበር። በቀጣይ ፕሮግራም እንገናኛለን። መልካም ጊዜ።